እኔ መስለሜ ማንም ሰው አያውቅም። እና እንደ አጋጣሚ እያወራሁኝ በመሀል ማልኩኝ፣ ወላሂ ብዬ ማልኩኝ እና ምንድን ነው ምናምን ብላ ጠየቀችኝ እና ከጓደኛዬ ለምቼ ነው ምናምን ብዬ መለስኩላት እና እንደ አጋጣሚ ዝም ብዬ እንደ ጥያቄ ነገር ጠየኳትኝ። እኔ ብሰልም ምን ትያለሽ ምናምን የሚለውን ነገር ጠየኳትኝ እና በቃ ማለት ይሄን ያህል እኔ ተጽዕኖ ያድርብኛል ብዬ አስቤ አላቅም። ማለት ያው እናት ናት የሆነ አላቅም ብቻ ትንሽ ትቀበለኛለች ብዬ አስቤ ነበረና በጣም እየማለች ምናምን በቃ ዓይንሽን ራሱ አላይም ነገር በቃ አለ አይደለ ከእሷም አልጠብቃቸው አይነት ቃላቶችን ተናገረችኝ። ጭራሽ እንዳታስቢው ልጄ ራሱ አልሽም አለችኝ እየማለች እና አሁን እኔ ወደ ኢትዮጵያ ልገባ ነው። ምንድን ነው ማድረግ የምችለው? ማለት እንዴት ነው መቀጠል የምችለው?
አብሽሪ፣ ተረጋጊ። መጀመሪያ ስትረጋጊ ነው ነገሮችን ማወቅ ምትችይው። እኛ ከእናት ከአባታችን ከደም ከስጋ በላያችን አለን የምንለው አላህ ነው። በደንብ አስምሪ ይሄንን። ሁለተኛ እናትሽ ማለት ነው እንዲህ ብትሆን አትፍረጅባት። ሰው ለማያውቀው ነገር ባይተዋር ነው። አማርኛው በደንብ ይገባሻል አይደለ? እስልምናን ስለማያውቁት እናትሽ እስልምና ማለት ምን ማለት እንደሆነ ስለማያውቁ ወደ ገሃነም የሄድሽ ያህል ስለሆነ የሚሰማቸው እሳቸው ያሉበት መንገድ ልክ ነው ብለው ስለሚገምቱ ልጄ የሀገር መሳቂያ ልታደርጊኝ ነው ወይ? አንቺም እንዲህ ከሆንሽ ደግሞ ልጅነቴን እክዳለሁ ይሉሻል። አሁን ቅርብ ቀን እንግሊዝ ሀገር ላይ አንድ ሴት ሰለመች። ይሰማሻል አይደለ እህታችን?
አዎ ይሰማኛል።
አዎ፣ ልጅቷ ለእናቷ ለመንገር ፈራ ተባለች። ያው እዛ ሀገር ዲሞክራሲ አለ ይባላል። እናቴ ሆይ የሆነ ምነግርሽ ነገር አለ፣ ምነግርሽ ነገር አለ እያለች ስትደጋግምባት እናትየዋ ምን አለች? ይሄ ሴት ለሴት እንትን የሚሉትን ሆንሽ እንዲህ አለቻት። ይሄ ሴት ሆነው ከሴት ጋር፣ ወንድ ሆነው ከወንድ ጋር ብልግና የሚፈጽሙ አሉ አይደለ? በቃ ቀለል አድርጋ እናትየዋ ሴት ለሴት የሚሆኑትን ሆንሽ እንዲህ አለቻት። አይ ሙስሊም ሆንኩ ስትላት በጣም ደነገጠች። የሚያስደነግጠው የትኛው ነበር? ግብረ ሰዶሙ አይደለ? አይደለ? አዎ። ሰዎች ስለ እስልምና አያውቁም። በተለይ እኛ አሁን ሙስሊሞች ስለ ክርስትና የሆነ ያህል እናውቃለን፣ እናጠናለን። እነሱ ኢስላም ሲባል በቃ በየሚዲያውም የሚነገራቸው ነገር አለ በመሳሰለው። ስለዚህ እኔ የምመኝልሽ ለአንቺ አገር ከመግባትሽ በፊት ቆም ብለሽ እዛው እዩ ያለውን ነገር፣ እዚህ መጥተሽ ደግሞ የባሰ ፈተና አንቺ መቋቋም ማትችይው እንዳያጋጥምሽ። ከዛ ውጭ ግን ከልብሽ ዱዓ አድርጊላት። ምክንያቱም አንቺን የመራ ጌታ እናትሽን መምራት አያቅተውም። እኛ ደግሞ የምናውቃቸው አሉ እናቶች ሰልመው ልጆቻቸው ደግሞ ሌላ ሃይማኖት ላይ ያሉ ማለት ነው። ስለዚህ አላህ የፈለገውን ነው የሚመራው። እሷ እናትሽ ለምሳሌ እናትነቴን ክጃለሁ ብትልሽ የተጠጋሽው ግን ወደ ማን ነው? ወደ እናትሽ ጌታ ነው። ወደ ማን? ወደ አላህ። ባል ይከዳል፣ እናት አባት ይከዳል፣ ልጅ ይከዳል። ማይከዳው ማን ብቻ ነው? በሐቁ መንገድ ላይ እስከ ቆምን ድረስ አላህ ሁልጊዜ ዘውትር ባሪያዎቼ ሆይ ተመለሱ ወደ እኔ እያለ ነው። እህት ወንድሞች ደግሞ የእህታችንን ጉዳይ በደንብ አጥኑትና እዚህ ገብታ መከራ የሚያጋጥማት ከሆነ፣ ማንም የማይቀበላት ከሆነ ከኛ በኩል የሚጠበቅብንን ደግሞ እሷን የማቋቋም፣ ህይወቷን በስነ ስርዓት እንድትመራ የማድረጉ ስራ ላይ ልንተጋ ልንጥር ይገባል። ከምንም በላይ ግን እንድትረሺ የማልፈልገው አላህ ማለት ጥሎ የማይጥል ጌታ ነው። እውር አሞራ ቀላቢ ይላል ሀበሻ ሲተርት። ነአም፣ አሞራ እውር ከሆነ በምኑ ሊቀለብ ይችላል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? በአላህ ላይ ያላችሁ መመካት ልክ እንደ ወፎች እኮ ቢሆን ኖሮ እነሱ በባዶ ሆዳቸው ወጥተው ሆዳቸውን ሞልተው ይመጣሉ አሉ። እናንተንም መመካታችሁ የዛን ያህል ቢሆን ኖሮ እንደዛ ባደረገላችሁ ነበር። ስለዚህ ከዚህ ምን ትይዣለሽ? አብሽሪ። ከሚበላ ከሚጠጣው በላይ የሚያስጨንቀው እናትሽ በሌላ መንገድ ላይ መሆኗ ነው። ለእሷ ዱዓ ልናደርግላት፣ ምክንያቱም ለፍታ አሳድጋሻለች። ለእሷ ዱዓ ልናደርግላት፣ ለአንቺ የለገሰሽን አላህ ለእሷም እንዲለግሳት። ከዛ ውጭ እሷ እዛ ላይ ሆና ያላንገበገበን ያላስለቀሰን ለአንቺ ይሄንን መልስ ስትሰጥሽ ተጽዕኖ እኮ አለው። ይሄን ያህል ግን በጣም ሊገዝፍብሽ አይገባም። በጣም ግዙፉ ነገር ምንድን ነው? አምጣ የወለደችሽ፣ 9 ወር የተሸከመችሽ፣ ከልጅነትሽ ጀምሮ የተሸከመችሽ እናትሽ ከእስልምና ውጭ ያለ ሃይማኖት ከሆነ የተከተለችው ወደ እሳት መሄዷ ይሄ እግር እሳት ሊሆንብሽ ይገባል እህታችን። ነገሮችን ሁሉ በሸሪዓ ሚዛን፣ በኢስላም ሚዛን መመዘን ስትጀምሪ ሀዘኖች ሁሉ ቀለል ይላሉ፣ ደስታዎች በልክ ይሆናሉ። ስለዚህ በጣም ሊያስጨንቀን የሚገባው የቤተሰቦቻችን ሀቁ ላይ አለመሆን ነው። ከዛ ውጭ አላህ ባለው ጊዜ ያንቺን ሁኔታ አሁን ተለውጠሽ ሲያዩ፣ አገር ላይ ለምሳሌ ዘፈን መስማት፣ ደስ የማይሉ ነገሮች ላይ የነበርሽ ሴት ከነበርሽ ሂጃብሽን ለብሰሽ ጥሩ ሴት ሆነሽ የመሳሰለው ሲያዩሽ ወደው ሳይሆን በግዳቸው እጅ ይሰጣሉ። እኔ ስም አልጠቅስም። አንድ ሰለምቴ የሆነች ማቃት ሰው አለች። ቤተሰቦቿ እኛ እስልምናን በመቀበሏ ደስተኞች ነን አሉ። ለምን? እነሱ ራሱ እኮ ክርስቲያን ናቸው። ለምን አልኳቸው። የእናንተ ሃይማኖት አሉኝ በየሰዓቱ የሚተገበሩ ህጋ ህጎች አሉት። ስገዱ ነው፣ ጾሙ ነው፣ እንዲህ አርጉ ነው፣ እንዲህ አርጉ ነው። ተመልከቱ እንግዲህ ይሄ ቀስ በቀስ ክርስቲያኖችም ሆነ ሌሎች ስለኛ እያወቁት የመጣ ነገር ነው። ስለዚህ ከልባችን እህታችን ዱዓ እናደርግልሻለን። ሁላችሁም ዱዓ አድርጉላት። አላህ የእናቷን ልብ እንዲያራራላት፣ ከምንም በላይ እናቷን እንዲመራላት። አብሽሪ፣ ሁላችንም ያንቺ ዘመዶች ነን። በቃ የላኢላሃ ኢለላህ ዘመዶችሽ ነን። በሌላው ሙስሊም ላይ እኔ ያለኝ መብት፣ ሌላው ሙስሊም እኔ ላይ ያለው መብት በጠቅላላ አንቺም እንደዛው አለሽ እህታችን፣ አይዞሽ። ግልጽ ሆነልሽ እህታችን?
አዎ፣ አመሰግናለሁ ኡስታዝ። እና ጥያቄ ሌላ አሁን እኔ መናገር አልችልም ኡስታዝ፣ ማለት ሙስሊም ሆኛለሁ ብዬ መናገር አልችልም። ማለት አሁን ዝግጁ ላይ አይደለሁም እና አንዳንድ ነገሮች አላውቅም ብቻ እንዴት መናገር እንዳለብኝ፣ ግን ለተወሰኑ
እስልምና ይኸውልሽ፣ እስልምና በአንቺና በጌታሽ መካከል ነው። እኔ አሁን አንዳንድ ወንድምና እህቶች ራሱ እዚህ እየመጡ ሚዲያ ላይ ማለት ነው የሚያሰልመን ሰው እንፈልጋለን ምናምን ይላሉ። ከሶሃባዎች አንዱ ነቢዩ ሰለላሁ ዐለይሂ ወሰለም ምን አደረጉት? የነቢዩ ሶሃባዎች ሄደው